ቀጤማ። በቀዳሚ ስውር ቀሳውስቱና ዲያቆናቱ ቃጭል ወይም ቃለ ዓዋዲ እየመቱ ገብረ ሰላም በመስቀሉ ትንሣኤው አግሃድ የሚለውን ያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠን እና ትንሣኤውንም እንደገለጠልን በማብሰር ቀጤማውን ለምዕመናን ይሰጣሉ። ምዕመናኑም ለቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቀጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሊሰቅሉት ሲወስዱት በራሱ ላይ የእሾህ አክሊል የደፉበት መሆኑን የሚያስታውስ ነው። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቀጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምዕመናን ትልቅ ብስራት ነው። ቄጤማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ ሁሉ በአዲስ ኪዳንም በክርስቶስ ሞት ሞተ፣ ነፍስ ከሰው ልጅ ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጤማ ታድላለች። ምዕመናንም የምስራች ተምሳሌት የሆነውን ቄጤማ በግንባራቸው ላይ ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከሚያቃጥለው እዋይ ሲኦል ወይም የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማኅደራቸው መመለሳቸውን በዚህ አኳኋን እየገለጹ በዓለ ትንሣኤን በቅድስት ቤተ ክርስቲያን ያከብራሉ። ወስብሐት ለእግዚአብሔር።